ጌታ ለካስ ይወደኛል፣ አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በበደል ጉራንጉር።
ትናንሽ ልዩነቶች አሉ። ግን ከእምነታችን አንጻር ሴቶችና ወንዶች በይቅርታ ዘንድ ሁላችንም እኩል ችግር አለን። ስለ ልዩነቱ ከማውራት ስለ አንድነቱ ማውራት ይሻላል ይመስለኛል። እና የሴቶችና የወንዶች ልዩነት በይቅርታ ደረጃ በዚሁ ብቋጨው የሚሻል ይመስለኛል። ሁላችንም ይቅር ለማለት በቂ ችግር አለን፣ ሴትና ወንድ ሳንል። ስለዚህ ጠቅላላ ስለ ይቅርታ ልቀጥል። አንድ ጥቅስ መጀመሪያ ላንብብ። መጀመሪያ የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ምዕራፍ 14 ቁጥር 4 እስከ 8። ፍቅር ይታነሳል፣ ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውምም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። እና ይሄ የታወቀው ጥቅስ በእምነታችን በጎነት የምንላቸው ነጥቦችን ይገልጻል። ለምሳሌ አሁን እዚህ የተጠቀሱት እምነት፣ ተስፋ፣ እውቀት፣ እውቀት ማለት ስለ እግዚአብሔር እውቀት፣ ብልህነት፣ እውነትነት፣ ትህትና፣ መታዘዝ፣ ትዕግስት፣ ራስን መቆጣጠር፣ እምነት፣ ደግነት፣ ምስጋና እና ከሁሉም በላይ ፍቅር፣ ፍቅር። እና እነዚህ በጎነቶች ምን ይባላል? አንዱ በጎነት ሌላውን ይደግፋል። ለምሳሌ እምነት ካለን ተስፋችን እንዲጨምር ያደርጋል። ተስፋ ካለን መታገሳችንን ይጨምራል። ወይም አንዱ ከጎደለ ሌላው ይጎላል። እና ይቅር ማለትም እንደዛ ነው። እምነታችን ከሳሳ፣ ተስፋችን ከሳሳ፣ ትዕቢተኛ ከሆንን ይቅር ማለት ያስቸግረናል። እንደ ቅዱሳን፣ እንደ ቅዱስ ጳውሎስ፣ እንደ አበው፣ እንደ አሁን በየገዳማት የማናቃቸውም በየከተማ ያሉት ቅዱሳን በእነዚህ በጎነት እየተሞላን ስንሄድ አንዱ በጎነት ሌላውን እየጨመረ ይሄዳል። ይቅርታም ለማለት እየቀለለን እየቀለለን እንሄዳለን። ስለዚህ እዚህ ማለት የፈለግኩት ይቅርታ ማለት ለብቻው ሊታይ አይገባም። በሌላው ነገር ሁሉ ጎለን ለምን ይቅር ማለት አቃተኝ ማለት አይቻልም። የመንፈሳዊ ሕይወት አንድ ነው እና እነዚህን በጎነቶች ማግኘት ማለት ወደ እግዚአብሔር እየቀረብን መሄድ፣ የእግዚአብሔር ምስል እየሆንን እየቀረብን መሄድ ማለት ነው። እና ይህንን የምናደርግበት መንገድ ደግሞ በጸሎት፣ ንስሐ መግባት፣ በጾም፣ በቅዱስ ቁርባን እና ሌሎች ሚስጥሮችን መሳተፍ፣ በእነዚህ መንገዶች ተስፋችን፣ እምነታችን፣ የእግዚአብሔር እውቀታችን፣ ደግነታችን፣ ይቅር ባይነታችን ሁሉ እየጨመሩ ይሄዳሉ። እነዚህን ስርዓቶች በፈጸምን ቁጥር ለእግዚአብሔር እየቀረበ እንሄዳለን። ሳናረግ ስንቀር ደግሞ ወደኋላ እየተንሸራተትን እንመጣለን። እነዚህ በጎነቶች እንደ ሕጎች ብቻ ሊታዩ አይገባም። ለምሳሌ እግዚአብሔር ተዋደዱ ብሎናል እና የእኛ ምርጫ አለመውደድ ወይም መውደድ ወይም ይቅር አለማለት ወይም ይቅር ማለት ነው ብለን በዛው መደምደም አንችልም። ብዙ ጊዜ እንደተባለው በፊትም ሁሉም ያስተማሩት እንዳሉት ይቅር የሚል ሰው ሰላም ያገኛል። ይቅር ያላለ ሰው ይቸገራል፣ ይጨነቃል። ብዙ ጊዜ ተብሏል አይደል? ስለዚህ እነዚህ ሁለት ምርጫዎች እኩል ናቸው ወይ? አይደሉም። እኩል ናቸው ማለት አንችልም። እና የእግዚአብሔር ሕግ ሲባል ዝም ብሎ ሕግ አይደለም። አንዱ ምርጫ ወይ የተቃራኒው ምርጫ እኩል የሆኑ። የእግዚአብሔር ሕግ ማለት ማንነታችን የሚገልጽ ነው። እግዚአብሔር በሱ ምስል ሲሰራን ይቅር እንድንል፣ ተስፋ እንዲኖረን፣ እምነት እንዲኖረን፣ እሱን ስለሱ እውቀት እንዲኖረን አድርጎ ነው የሰራን። በመሳሳታችን ወይ በኃጢአታችን ምክንያት ከዛ እኛ ለተሰራንበት ግብ ወደ ተቃራኒው ስንሄድ ነው ኃጢአት ማለት። ወይም ይቅር ስንል እኛ ተፈጥሯዊነታችን አሟላን ማለት ነው። ለዚህ ነው ይቅር ስንል ደስ የሚለን። ይቅር ሳንል ደግሞ ተፈጥሯችንን ሳትን ማለት ነው። ለዚህ ነው የምንጨነቀው። ስለዚህ ትክክለኛውን የእግዚአብሔርን መንገድ መከተል የራስን የተፈጥሮ ማሟላት፣ እግዚአብሔር የተፈጠርንበትን ምክንያት እና ግብ ማሟላት ማለት ነው። ይቅር ካላልን ወይ ሌሎች ኃጢአት ከፈጸምን ደግሞ ከተፈጥሯችን ተጋጨን ማለት ነው። ከተፈጥሯችን ተጋጨንና ስንጋጭ ከተፈጥሯችን የእግዚአብሔር ምስል ከመሆን እየራቅን እየሄድን ነው። ምን ማለት ነው? ከእግዚአብሔር እየራቅን እየሄድን ነው። ለዚህም ነው አንድ አበው ምን ይላሉ? ሰውን ከጠላችሁ ከእግዚአብሔር ጋር ሰላም ሊኖራችሁ አይችሉም። ያ ሰው ከእናንተ ጋር መታረቅ ባይፈልግም እናንተ ከጥላቻ ራሳችሁን ጠብቁ፣ ለዛ ሰው ጸልዩለት እና ስለዛ ሰው ለማንም ሰው መጥፎ ነገር አትናገሩ። እና ስለዚህ ከእግዚአብሔር የኃጢአታችን ይቅር ካላልን እግዚአብሔር ይቅር አይለንም ይባላል አይደል? ወይ በአባታችን ሆይም ስንጸልይ እንደዚህ ብዙ ጊዜ ተደጋግሟል። ይቅር በለን እኛም ሌሎችንም ይቅር እንደምንል። ምን ማለት ነው? እግዚአብሔር እኛ ይቅር ካላልን ከእግዚአብሔር ራሳችንን እያራቅን እኛ ነን የምናርቀው። እግዚአብሔር አይደለም ዞር በሉ የሚለን። እግዚአብሔር ብዙ ጊዜ እንደሚባለው ሁሉንም ሰው ይፈልጋል፣ ሁሉንም ሰው ይወዳል። ግን እኛ ራሳችንን ከእግዚአብሔር እያራቅን ነው ማለት ነው። እኔ እስከምረዳው ለምንድን ነው ሁላችንም እኔም የሚሰማኝ ይቅር ማለት የሚያስቸግረን ሲባል ቤተ ክርስቲያን ብዙ ጊዜ የሚሰጠው ምክንያት ትዕቢት ነው። ትዕቢት ነው። ሰው ሲበድለኝ ወይ እጎዳለሁ፣ አካላዊ ጉዳት ሊኖረኝ ይችላል። ግን ብዙ ጊዜ ወይ ክብሬ ይነካል፣ እንደዚህ አይነት ውስጤን ስሜቴን የሚጎዱ ነገሮች ይከሰታሉ እና ያ ውስጤ ያለው ስሜት ወይ ክብሬ ተነክቷል፣ ወይም አፍሬያለሁ፣ ወይም የተከዳ ስሜት አለኝ። በእነዚህ ምክንያቶች ይቅር ማለት አልፈልግም እና ግን እነዚህ ስሜቶች ከምንድን ነው የሚመነጩት ሲባል ከትዕቢት ነው። ያ የበደለኝ ሰው እንደዚህ ማድረግ አልነበረበትም፣ መጥፎ ሰው ነው፣ ክፉ ሰው ነው ብዬ አስባለሁ። ከዛ መናገር ጀምራለሁ። ከዛ እርምጃዎች ወስዳለሁ። በዛ ደረጃ ያን ምናልባት እበቀላለሁ። ይሄ ማለት ፈረድኩበት። እግዚአብሔር ግን አትፍረዱ ይላል። ሰው ላይ መፍረድ ልክ አይደለም። ሌላው ደግሞ ለምን እኔ ለምን እንደዚህ ሆንኩኝ? ለምን ይሄ ደረሰብኝ? እኔ ንጹሕ የሆንኩኝ ምንም ኃጢአት የሌለኝ ለምን ይሄ ደረሰብኝ እላለሁ። ይሄ ማለት ነው ትዕቢት። እንትን ኃጢአታችን የራሳችን ኃጢአት አለማየት ነው ትዕቢት። እና እንደዚህ አይነት ትዕቢት ነው ብዙ ጊዜ ይቅር እንዳንል የሚያደርገን። ቅዱሳን ትዕቢት የላቸውም። ስንት ነገር ተበድለው ይቅር ይላሉ። በዳዩ ይቅርታ አልጠየቀም። አደባባይ ፊት ነው የተበደሉት። የአካላዊ ጉዳት ሳይሆን ውርደት የሚያመጣ ነገር ነው የተደረጉት። ለምሳሌ አሁን ብዙ ቅዱሳን እንደ ክርስቶስ መሆን ይፈልጋሉ። ክርስቶስ ትልቁ ሲሰቀል ትልቁ መልእክት አካላዊ ጉዳት ሳይሆን ውርደት ነው። በዛን ጊዜ መሰቀል ማለት ታላቅ ውርደት ነው፣ በመሰቀል መገደል ማለት እና ያንን ሁሉ ስለኛ ብሎ ተሸከመ። ቅዱሳንም እንደዛ ነው። ስለዚህ እርግጠኛ ነኝ ብዙ ታሪክ ሰምታችኋል ስለ ቅዱሳን በተለያየ መንገድ ተጎድተው፣ ተሰድበው፣ ተገለው ይቅር ይላሉ። ለምን? ትዕቢት የላቸውም። እኔ ቅዱሱ ከሌ ምንም ኃጢአት የሌለብኝ እነዚህን ሁሉ ሰዎች ወደ ቤተ ክርስቲያን ያመጣሁኝ ይህን ሁሉ ስብከት ያደረግኩኝ እንዴት ይሄ ይደርስብኛል አይሉም። ሌላ ጥቅስ ላንብብላችሁ። የመጀመሪያ ዮሐንስ መልእክት ምዕራፍ 1 ቁጥር 8 እስከ 9 ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያንጸን የታመነ ጻድቅ ነው። ስለዚህ ኃጢአታችን የለብንም ማለት ትልቅ የትዕቢት ምልክት እንደሆነ ይኸው ከመጽሐፍ ቅዱስ ቅዱስ ዮሐንስ ግልጽ ያደርጋል። ከዛ ደግሞ የታወቀ የቅዱስ ዳዊት ምን ይላል? የታወቀ ነጥብ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። ይሄ ማለት ትዕቢት የሌለውን ልብ እግዚአብሔር አይንቅም እና እኛም እንደ ቅዱሳን ትዕቢታችንን ለመቀነስ ስንጥር ይቅር ማለት እየቀለለን እየቀለለን ይሄዳል። ሁላችንም ለዚህ መታገል አለብን።
አባቶች የሚሉት ግን ትግል ነው። እንኳን እኛ ቅዱሳንም እስከ መቃብራቸው ይታገላሉ። እምነት በጣም በጣም የተስፋፋበት ዘመን እንደምታውቁት ዘመነ ሰማዕታት ነው። ሰማዕታት በዘመነ ሰማዕታት ማለት ከክርስቶስ ዘመን ትንሽ ጊዜ አልፎ ክርስቲያኖች በመንግስት በህብረተሰቡም እየተሳደዱ እየተገደሉ ነበር የሚኖሩት። በዛን ጊዜ ነው ክርስትና በጣም የተስፋፋው እና እነዚህ ክርስቲያኖች ሲገደሉ፣ ሲሳደዱ፣ ሲታሰሩ ለበዳዮቻቸው በሙሉ ይቅር ብለዋል። ይቅር ባይሉማ ክርስቲያን አይሆንም እና ክርስትና አይስተላለፍም ነበር፣ ክርስትና አያድግም ነበር። እና ብዙ ታሪክ ታውቃላችሁ። የበዛን ጊዜ ቅዱሳን ምን ያህል እየተጎዱ እንደነበሩ። እኛም ወደዛ ወደ ሰማዕታት ዘመን ወደኋላ እያየን ለመማር መሞከር አለብን። ከባድ ነው፣ አባቶች ሁሉ ከባድ ነው ይላሉ እና ግን ዋናው ነገር ጥረት ነው። ይቅር ለማለት መጣር አለብን እንጂ አይ እሱ የእሱ ስህተት ነው፣ እሱ ነው የበደለኝ፣ መቼም ለዘላለም ይቅር አልለውም ብለን እዚህ ላይ መቆም የለብንም። ይቅር ማለት ቢያቅተንም ዝም ብለን መጣር፣ ቆይ እስቲ ልሞክር፣ ቆይ እስቲ ልጸልይለት። ከዛ ደግሞ መጥፎ ሀሳቡ ይመጣል። እንደዚህ ደግሞ አድርጋኝ፣ እንደዚህ አድርጎ፣ እንደዚህ አድርገውኝ፣ ከዛ እሱን እንደገና ተሟግቶ ቆይ እሱን ልተው፣ ልክ አይደለም፣ ልክ አይደለም ብሎ ማመንና መሟገቱ ራሱ ነው የሚጠቅመን። እንደ ሁሉ ነገር እምነታችንም መጥፎ ሀሳቦች መጥተው እምነታችን የሚጎዳ፣ ተስፋችንን የሚቀንስ፣ ፍቅራችን የሚቀንስ ሀሳቦቹ ሲመጡ አይ ፍቅር ሊኖረኝ አይገባም፣ እምነት ሊኖረኝ አይገባም፣ ተስፋ ሊኖረኝ አይገባም ከማለት መታገል። ስለዚህ ይቅር ማለት ይቅር አልለውም ከማለት ይቅር ማለትማ አለብኝ፣ እስካሁን አልቻልኩም፣ ግን ትግሉን እቀጥላለሁ፣ ጸልያለሁ፣ ንስሐ ገባለሁ፣ ጾማለሁ፣ ቅዱስ ቁርባን እቀበላለሁ፣ እታገላለሁ እያልኩኝ ሁላችንም እያልን መቀጠል አለብን ነው። ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ እንግዲህ በደንብ ልካችንን በደንብ ነግሮናል አይደል? ሰላም ይቅርታ እንዳናደርግ ትናንትና አንድ የተጠየቀ ጥያቄ አለ በዚህ አብሮ መልስ ሊሆን የሚችል ማለት ነው። እና ታዲያ ምንድን ነው የከለከለን ሲባል ምንድን ነው? ብዙ ጊዜ መታበይ ነው ማለት ነው። ስለዚህ አንዳንዶቻችን በስጋዊ እውቀታችን እንታበያለን። አንዳንዶቻችን በእድሜ ሊሆን ይችላል። አንዳንዴ በገንዘባችን ሊሆን ይችላል፣ በስልጣናችን ሊሆን ይችላል። ስለዚህ ራሳችንን መመርመር ጥሩ ነው። ይሄ እንዴት ነው ሊሆን የሚችለው የሚለውንም መልሱንም ነግሮናል። ስለዚህ ይህ ነገር ሊሆን የሚችለው በጾም፣ በጸሎት፣ መንፈሳዊ ተጋድሎ በማድረግ። የቅዱሳን ሕይወት በሙሉ የሚያስተምረን ምንድን ነው? አሁን ቅድም በደንብ ቅድም እንዳለው የሚያስተምረን ምንድን ነው? በየትኛውም የቅድስና ደረጃ እስኪደርሱ፣ ለምሳሌ ቅዱስ እስጢፋኖስ አምላካችን እንዳለው አምላካችን ቅዱስ እስጢፋኖስ በየትኛውም ደረጃ ላይ ቢደርሱ ቅዱሳን ስለሚደርስባቸው በደል ስለሚደርስባቸው ግፍ ሳይሆን ሁል ጊዜ በደለኛ ነኝ፣ በታች ነኝ፣ ይቀርብኛል፣ ንጹሕ አይደለሁም በሚል በማሰብ ስለ በዳዮች ላይ እንዲፈረድ ሳይሆን ስለ በዳዮች ይቅርታን ይታገሳሉ ማለት ይታገሳሉ፣ ይለምናሉ፣ ይጸልያሉ። ተጋድሏቸው እስከ ፍጻሜ እንደዛ ያደርሳሉ ማለት ነው። ስለዚህ ትዕቢታችንን እንድንቀንስ በጾም በጸሎት በጸጋ እንዲያድለን እግዚአብሔር መልካም ፍቃድ ይሁንልን።
ትዕቢት አንቸገርም። ትዕቢት ትዕቢት ነው። ይቅርታ ለመጠየቅ በጣም አንዱ ትልቅ መጋረጃ የሚሆንብን ትዕቢት ነው እንጂ ትዕቢት ካልያዘን ይቅርታ መጠየቅ አሳራፊ ነገር፣ በእግዚአብሔርም በሰውም ተወዳጅ ነገር፣ ሕሊናችንም መልካም ነገር እንደሆነ የሚፈርድብን ነገር ነው። ግን ይገርማል። ትዕቢታችን እግዚአብሔርን ከማስደሰት፣ አእምሯችን ከማሳረፍ፣ ዲያብሎስን ከማሳፈር፣ ዘላለማዊ መንግስትን ከመውረስም ያቺ ወቅታዊ ትዕቢታችን ትበልጥብናለች። አይገርምም? ወቅታዊ ትዕቢታችን ትበልጥብና እስካሁን በርን ዘግታ ታስቸግረናለች። እግዚአብሔር ከዚህ ከትዕቢት መንፈስ እንዲለየን ቅዱስ ፈቃዱ ይርዳን። የትሕትና መንፈስ ያድለን፣ ቸርነቱን ያብዛልን። አንድ ሰው ዝም ብሎ ብትሰድቡት ይቅርታ ብሎ የሚያልፍ፣ ብትመቱት ይቅርታ ብሎ የሚያልፍ፣ እንዲያው ብታንጓጥጡትም ይቅርታ ብሎ የሚያልፍ ሰው ብታዩ ምን አይነት ሰው ነው የምትሉት? ምን ትሉታላችሁ? ምን አይነት ሰው ነው የምትሉት? እውነቱን ነው የምትነግሩኝ። ምንድን ነው የሚባለው? እግዚአብሔር ሰው። እሺ፣ ወንዶቹ ምንድን ነው የምትሉት? እርግጠኛውን ነው የምትፈልገው። እንደ እምነቱ ነው። እሺ፣ አበባ ምንድን ነው የምትይው? አቤት፣ ለምን አትጠነቀቅም? አይደለም፣ ብትሰድቢውም በጣም ይቅርታ አበባ ብሎሽ ይሄዳል። ብትመቺውም እንዲሁ አዎ ይቅርታ ብሎሽ አልፎሽ ይሄዳል። ብታንጓጥጪውም በቃ አልፎ ይሄዳል። እንዲህ አይነት ሰው ስናይ እምንለው እውነቱን ነው የምናገር የምጠይቀው ምንድን ነው የምትሉት? ጅል ነው ወይም ጅል ነው አይደለ? ትክክለኛ ጅል ነው። ልክ ናቸው። ቋንቋ ውስጥ ነው። ጅል ነው ወይም ጅል ናት፣ ጅል ናት ወይም ጅል ነው እንላለን። ምን ማለት ነው? ትሁት ልብ አለው፣ ትሁት ልብ አላት፣ የተሰበረ ልብ አለው፣ የተሰበረ ልብ አላት። የትዕቢት መንፈስ ጨርሶ ጠፍቶለታል፣ ጠፍቶላታል ማለት እኮ ነው። የሚገርማችሁ ነገር አንዳንድ ጊዜ ትክክለኛ ክርስቲያን መሆን ክርስቲያን ባልሆኑ ሰዎች ዘንድ ትክክለኛ ጅል መሆን ነው። ይሄን ልንገራችሁ፣ በአጭር ቋንቋ ልንገራችሁ፣ የሚገባው ቋንቋ ትክክለኛ ክርስቲያን መሆን ክርስቲያን ባልሆኑ ሰዎች ዓይን ሲታይ ትክክለኛ ጅል መሆን ነው። እግዚአብሔር ያን ልብ እንዲሰጠን ቅዱስ ፈቃዱ ይርዳን። እግዚአብሔር አምላካችን ስለነበረ ጊዜ ስሙ የተባረከና የተመሰገነ ይሁንልን። እንጸልያለን።